ባለፈው የጀመርነውን ሀሳብ እናያለን። ከምዕራፍ 4 ጀምሮ ያለውን ሀሳብ ሁለተኛውን ክፍል ለማየት እንሞክራለን። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 16 ያለውን ሀሳብ እናነባለን። የምናገረው እስከ ቁጥር 3 ያለውና ምዕራፍ 4 ላይ ምዕራፍ 5 ላይ የተወሰኑ ሀሳብ ነግሬያችሁ እንጸልያለን። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያም የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹን ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞች፣ አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስን ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆን ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። ባለፈው ያየነው በክርስቶስ በሚል ከምዕራፍ 1 እስከ 3 ባለፈው እንደነገርኳችሁ ትምህርታዊ ነገር ነው። በኤፌሶን መልእክት ላይ ጳውሎስ የሚያነሳው በክርስቶስ ስለሆነልን ነገር፣ በክርስቶስ ስለተሰራልን ስራ፣ በክርስቶስ ደግሞ እኛ ምን ያህል ባለጠጎች እንደሆንን ለማየት ሞክረናል። በክርስቶስ ተመርጣችኋል፣ በክርስቶስ የእግዚአብሔር ልጅ ሆናችኋል፣ በክርስቶስ ርስት አግኝታችኋል አይደል? በክርስቶስ ጸጋ በዝቶላችኋል፣ የኃጢአት ስርየት አግኝታችኋል የሚለውን ነገር ለማየት ሞክረናል። ምዕራፍ 2 እና ምዕራፍ 3 ኤፌሶን መልእክት ምዕራፍ 1 ላይ ያለውን በስፋት ነው የሚያብራራው። የተለየ ብዙ አዲስ ነገር የለውም። ሌላው ምናልባት ባለፈው ሳልነግራችሁ የረሳሁት ምንድን ነው? ኤፌሶን መልእክት ላይ በጣም ሁለት ታላላቅ ጸሎቶች አሉ። አንደኛው ምዕራፍ 1 ላይ ከቁጥር 15 ጀምሮ ታገኙታላችሁ። ሁለተኛው ደግሞ ምዕራፍ 3 ላይ ይገኛል። እና ባለፈው ስናነሳ በክርስቶስ የሚል ሐሳብ አንስተናል። በክርስቶስ ማለት የሰው አስተዋጽኦ የሰው እጅ የሌለበት ራሱ እግዚአብሔር በክርስቶስ በኩል ምን ያደረገው ነው? የሰራው ነው። ከምዕራፍ 4 ጀምሮ ደግሞ ጳውሎስ ሐሳቡን ያያይዝና እኛ ደግሞ ለክርስቶስ እንዴት እንደምንኖር በክርስቶስ የሆነው ለማን ለመሆን ነው? ለክርስቶስ ለመሆን ስለሆነ ተግባራዊ ነገር ያነሳል ከምዕራፍ 4 ጀምሮ ማለት ነው። በክርስቶስ መሆን ማለት አሳ በውሃ ውስጥ እንደመሆን ማለት ነው። ወይም ደግሞ ግንድ በመሬት ውስጥ እንደሚጣበቅ ስሩ ቢነቀል ያ ግንድ ከመሬቱ ከተነቀለ በኋላ ህይወቱ ይቀጥላል። መልኩ አይደለም እኮ የሚጠፋው አይደል? ህይወቱ ነው የሚጠፋው። አሳም ከውሃ ውስጥ ቢወጣ መልኩ አይደለም የሚበላሸው፣ ምኑ ነው የሚበላሸው? ህይወቱ። ስለዚህ በክርስቶስ የሆነው ለክርስቶስ ስለሆነ ከክርስቶስ ውጪ ህይወታችን ምን አይደለም ማለት ነው፣ በቃ ከንቱ የሆነ ህይወት ነው። ስለዚህ ስንሰራም ለማን ሆነን የተሰራ ነው? ለክርስቶስ። እና መመረጥ የሚለውን ሐሳብ ስናገር ባለፈው ብያቸዋለሁ። መመረጥ መወደድን ብቻ ሳይሆን የሚያሳየው ኃላፊነትም ጭምር ነው። እግዚአብሔር መረጠን ሲባል ለምን? ለስራ የሆነ ኃላፊነት ሊሰጠን ልጁ አደረገ። ለምን? ስራ አለብን፣ ምንሰራው ስራ አለ። ግን ይሄ ከደህንነት ጋር የተገናኘ እኛ የምንጨምረው እግዚአብሔር ያልጨረሰው እግዚአብሔር በክርስቶስ በኩል ያላሟለው እኛ የምንጨምረው አይደለም። እግዚአብሔር በክርስቶስ ሁሉን የደህንነት ስራ ምን አድርጓል? ጨርሷል። ለዚህ ነው በአብ ቀኝ ምን ብሏል ይላል? ተቀመጠ። ሰሞኑን እንደውም የሰማሁት አንድ ጥሩ ቋንቋ አለ። ምን ይላል? የእኛ ሰው በሰማይ እና ክርስቶስ እኛን ወክሎ የት ነው ያለው ሲባል በአብ ቀኝ ተቀምጧል። ግን ጳውሎስ ለኤፌሶን ሰዎች ሲነግራቸው በክርስቶስ ብቻ አደለም አላችሁ የሚላቸው፣ በየት አላችሁ ደግሞ ይላቸዋል? በኤፌሶን። ስለዚህ በኤፌሶን ካሉ ደግሞ በኤፌሶን ምን ማለት አለባቸው? መመላለስ አለባቸው። በኤፌሶን ሲኖሩ እንዴት እንደሚኖሩ ወይም ደግሞ ወደኛም ካመጣ ነው ደግሞ እኛ ስንኖር በቤተ ክርስቲያን ውስጥ እንዴት መኖር እንዳለብን፣ በስራ ቦታ እንዴት መኖር እንዳለብን፣ በትምህርት ቤት እንዴት መኖር እንዳለብን የሚያነሱ ሀሳቦችን ለማየት እንሞክራለን። አንድ አምስት ሀሳብ ለማየት እንሞክራለን። የመጀመሪያው በአንድነት መመላለስ። ያነበብነው ክፍል ላይ እንዲህ ይላል፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ ምን አደርጋችኋለሁ? እለምናችኋለሁ። ጳውሎስ እስረኛ ነው ብያችኋለሁ። ታስሯል። ግን በጣም የሚያሳስበው በጣም የከበደው ነገር ምንድን ነው ቢባል እንዴት በክርስቶስ ያለውን ባለጠግነት ተረድተው ደግሞ ለክርስቶስ እንዴት እንደሚኖሩ ቤት መካከል በቤተ ክርስቲያን መካከል ሲመላለሱ እንዴት መኖር እንዳለባቸው ይናገርና በጌታ እስር ነኝ። ጳውሎስ የወንጀል እስረኛ አይደለም። ጳውሎስ ሰርቆ አይደለም የታሰረው። የታሰረው ለምንድን ነው ሲባል ለክርስቶስ ሲል በክርስቶስ ነው የታሰርኩት ይላል። እኛ ደግሞ በክርስቶስ ፍቅር ታስረናል። እንደ ጳውሎስ የሰንሰለት ባይገባብንም ግን የፍቅር እስረኞች ነን አይደል? እንደፈለግን መኖር ማንችል ለእርሱ ብቻ እንድንኖር ተደርገን በምን ታስረናል? በፍቅር ታስረናል። በጌታ ስር የሆንኩ እኔ በተጠራችሁበት ጥሪ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል እና በመንፈስ በአንድነት መመላለስ የሚለው ሐሳብ ላይ የሚያነሳቸው ነጥቦች አሉ። እሱን እነግራችኋለሁ። ልመና ነው። እለምናችኋለሁ እንደሚገባ ኑሩ። ተጠርታችኋል። እንደፈለጋችሁ ግን አሁን መኖር አትችሉም። ሙሌ ስለ እግዚአብሔር መንግስት ያስተምረን ነበር አይደል? ስለ እግዚአብሔር መንግስት ሲያስተምረን የእግዚአብሔር መንግስት ምንድነው የሚመጥነው ህይወት ያስፈልገዋል። እንደፈለግን መኖር አንችልም። መንግስቱን የሚመጥን የህይወት አኗኗር ዘይቤ ያስፈልገናል። እና ጳውሎስ እኔ ምነምላችሁ ለተጠራችሁ ጥሪ የሚገባ ምላሽ ትሰጡ ዘንድ እንደሚገባ ትጉ የሚል ቃል ይጠቀማል። ምን ማለት ነው? ወይም ምን እያላቸው ነው? የምትችሉትን ሁሉ ይህን የመንፈስ አንድነት በክርስቶስ ያገኛችሁትን ይህን አንድነት በምትችሉት ኃይል ሁሉ በምትችሉት አቅም ሁሉ ለመጠበቅ ምን አድርጎ ትጉ፣ በሚቻላችሁ ኃይል። እንግዲህ የእግዚአብሔር መንግስት አካል ስንሆን አንድ መንግስት ልክ አምባሳደር ሲሾም አምባሳደሩ እኔ እያለ መናገር ምን ያደርጋል? ያቆማል። የተወከለበት ሀገር ሄዶ እኔ የምፈልገው የእኔ መሻት የልቤ ሐሳብ እንደዚህ ነው ማለት አይችልም። ልክ ለሀገሩ አምባሳደር መሆን ሲጀምር የእኔ የሚለውን ነገር ያቆምና ሀገራችን እንደምትፈልገው ሀገራችን የምትሻው ይሄንን ነው። የሀገሩን ምንድነው የሚናገረው ማለት ነው። የሀገሩን ፍላጎት የሀገሩን መሻት ይሄ አምባሳደር ይናገር። ስለዚህ ለክርስቶስ የሆን ጊዜ ለራሳችን መኖር አቁመናል። እና ጳውሎስ በጌታ እስር የሆንኩ እኔ በተጠራችሁበት ጥሪ እንደሚገባ እንድትመላለሱ እለምናችኋለሁ። የክርስቶስ እንደራሴዎች ሆነናል። እኔ ብለን መናገር የምንችል ሰዎች አይደለንም ማለት ለምን ሲባል ለክርስቶስ ስለሆነ። እና የሚያነሳቸው ሐሳቦች ይሄ በመንፈስ አንድ ሆኖ ለመመላለስ የሚያነሳቸው ሐሳቦች የመጀመሪያው ምንድን ነው ይላል? በትህትና ሁሉና። ይህን አንድነት ለመጠበቅ የሚያስፈልገው ጸጋ ምንድን ነው ሲባል ትሁት ሁኑ፣ እርስ በርሳችሁ በቤተ ክርስቲያን መካከል በአካሉ መካከል ስትኖሩ በትህትና ሁሉና። ትህትና የመንፈስን አንድነት ለመጠበቅ ከሚያስፈልጉ ወይም ደግሞ በመንፈስ አንድነት እንድንመላለስ ከሚረዳ አንዱ ነገር ምንድን ነው ሲባል ትህትና። ስለ ትህትና ስናስብ ክርስቶስን ነው አይደል የምናስበው። ትሁት የሚለው ቃል የሚያሳየው ምንድን ነው? በቃ ራሱን ዝቅ አድርጎ ወንድሜ ከኔ ይሻላል። እንደውም አንድ ደስ የሚል ትርጉም አለ። ትህትና ማለት አንደኛ ክርስቶስ፣ ሁለተኛ ወንድሜ፣ ሶስተኛ እኔ። ወንድሜ ከኔ ይሻላል ካለን እኮ በህብረት መካከል ጸቢነት ይፈጠራል አይፈጠርም? ለምን? እየቻልን ግን እንደማይችል ስንሆን ክርስቶስ አምላክ ነው፣ ጌታ ነው፣ ፈጣሪ ነው፣ ሁሉን የፈጠረ ነው፣ ሁሉን የሰራ ነው። ግን ትሁት ሆነ። ራሱን ምን አደረገ? ባዶ አደረገ። አፉን ምን አደረገ? አልከፈተም። በሸላቾቹ ፊት ምን አለ? ዝም አለ። ሳይችል ቀርቶ ማሸነፍ አቅቶት አይደለም። ትሁት ሆነ። ለምን? እኛን ሊያሳየን። ስለዚህ እርስ በርሳችሁ ስትሰበሰቡ ይሄ የመንፈስን አንድነት ለመጠበቅ የሚያስፈልገው ነገር ምንድን ነው ሲባል ጳውሎስ ምን ይላል? በትህትና ሁሉ። ሁለተኛ በየዋህነት። የዋህነት የራስን መብት እያወቁ መተው ነው። በህብረት መካከል መብታችንን ብንጥል እኮ አያጣላንም አይደል? እንስማማለን። ሁል ጊዜ ለመብታችን ስንሟገት ነው አይደል አካሉ የሚረበሸው፣ አካሉ የሚናጋው። ስለ ይሄ መብትን ስለመተው በጣም የሚገርመኝ ክፍል አለ። ጳውሎስ አንደኛ ቆሮንቶስ ላይ ታስታውሱ እንደሆነ ምዕራፍ 11 ቁጥር 1 ላይ እንዲህ ይላል፣ እኔ ጌታን እንደምመስል እናንተ እኔን ምሰሉ። እና ያን ክፍል ሳነብ በውስጤ ነው የምለው፣ ምን አይነት ደፋር ሰው ነው እላለሁ። ማለት ክርስቶስን እመስላለሁ እኔ ብሎ በሙላት የሚናገር፣ እናንተ ደግሞ እኔን ምሰሉ ይላል። እና ክፍሉን ሄዳችሁ ስታዩ ስለምንድን ነው የሚያወራው ካላችሁ፣ እኔ መብቴን ትቻለሁ። የቆሮንቶስ ቤተክርስቲያን ጳውሎስን አስቸግረዋለች። ብዙ ዋጋ ከፍሎላታል። ብዙ ሕይወቱን ገብሮላታል። ግን ሐዋርያነቱ ላይ እንኳን ሳይቀር ጥያቄ አንስተውበታል። ሐዋርያ አይደለንም? አንድ የሚያበራየውን በሬ እንኳን በሕግ መጽሐፍ አፉን አትሰር አይልም? አንድ ገበሬ ቢያርስ ካረሰው ፍሬ የመብላት መብት የለው? አለው። ግን ይላል እኔ ያንን መብቴን እናንተን እንዳላሰናክል ስል ትቻለሁ። ስለዚህ ከዚህ የተነሳ እኔ ክርስቶስን ምን አደርጋለሁ? መስላለሁ። መብቴ ነው፣ ሐዋርያ ነኝ። መብቴ ነው። አገልግያችሁ፣ በመንፈስ አገልግያችሁ የስጋን ነገር ለማጨድ መብት አለኝ። ግን ያንን አላደርግም። ያንን ባለማድረጌ ክርስቶስን ምን አድርጊያለሁ? መስያለሁ። ትዝ ይላችኋል ደግሞ ስለ ስጋ ያነሳና ወንድሜን የሚያሰናክለው ከሆነ ስጋ ለዘላለም ምን አላደርግም? ከቶ አልበላም። መብቱ አይደል ስጋ የመብላት? ግን ስጋ አልበላም። ለምን? ወንድሜን ካሰናከለው፣ ወንድሜ ላይ ጥያቄ ከፈጠረ ይህን መብቴን ምን አድርጌያለሁ? ትቻለሁ። ከዚህ የተነሳ ክርስቶስን እመስላለሁ። የዋህነት በመንፈስ አንድነት ለመመላለስ በጣም የሚጠቅም ነገር ነው። ሶስተኛ የሚያነሳው ምንድን ነው? ትዕግስት አይደል? ትዕግስት የሚለው ሀሳብ endurance ወይም ደግሞ በጣም ለቁጣ መዘግየት፣ ቶሎ ያለመናደድ፣ ቶሎ ያለመቆጣት፣ በህብረት መካከል ችግር ሲፈጠር በቃ ዘው ብሎ ለጸብ አለመቸኮል። አንደኛውን ከዛ ቀጥሎ ምን ይላል? በፍቅር ይላል። በፍቅር የሚለውን ሁለተኛ ሀሳብ ላይ ስለማነሳ ብዙ አልናገርበትም። ከዛ በሰላም ማሰሪያ ምን በሉት ይላል? የመንፈስን አንድነት ለመጠበቅ ትጉ። ሰላም ሁሉን ነገር አሁን የጠሯቸውን ነገሮች ሁሉ ምን የሚያደርግ ነው? የሚያስር ነው። በቃ የሆነ ልዩነት ሲፈጠር የሰላም ሰው መሆን፣ ቶሎ የማይጣላ፣ የሰላም መንገድ የሚፈልግ። ስለ ሰላም ሲነሳ በጣም ትዝ የሚለኝ የመጽሐፍ ቅዱስ ሰው አለ። ትዝ ይላችኋል። አብርሃም ሲጀምር የራሱ ስህተት ነው። አብርሃምን እግዚአብሔር ከቤተሰቦችህ ከዘመዶች ተለይተህ ምን አድርግ አለው? ውጣ። እና አብርሃም ማንን ይዞ ወጣ? ወይም ማን ተከተለው? ሎጥ። ያ ሎጥ ከተከተለው በኋላ በሎጥና በአብርሃም ሎሌዎች መካከል ምን ተፈጠረ? ጸብ ተፈጠራል። ጸብ ሲፈጠር በጣም የሚገርም ሰው ነው አብርሃም። በቃ አሁን በመካከላችን ጸብ ስለተፈጠረ አንተ ግራውን ከመረጥክ እኔ ቀኙን እመርጣለሁ፣ አንተ ደግሞ ቀኙን ከመረጥክ እኔ ምን አደርጋለሁ? ግራውን እመርጣለሁ። በቃ እግዚአብሔርን ከጎኑ ያደረገ ሰላም በሰላም ማሰሪያ ማለት ይሄ ነው። በቃ ሁል ጊዜ የሰላምን መንገድ የሚፈልግ። ምን አለ አብርሃም? አንተ ቀኙን ከመረጥክ እኔ ግራውን እመርጣለሁ፣ ግራውን ከመረጥክ ደግሞ እኔ ቀኙን እመርጣለሁ አለና በሰላም ተለያዩ። ከዛ በኋላ አብርሃም ማፍራት አቆመ እንዴ? እግዚአብሔርን ከጎኑ ስላደረገ። ምክንያቱም ሎጥ ሲያይ ከዮርዳኖስ ማዶ ምን ያለ ነው? የለመለመ ነው። አይ ብሎ ሎጥ ገባበት። በኋላ ራሱ አብርሃም ነው ምንድነው በቤት ውስጥ ያሉ ሎሌዎችን ይዞ ተዋግቶ ራሱ ያሸነፈው አይደል? አምስት ነገስታትን ቤት ውስጥ ባሉ ሎሌዎች አሸነፈ። የመጀመሪያው በአንድነት መመላለስ የሚለውን ሐሳብ ካየን ወደ ሁለተኛው ይሄዳሉ። ስለዚህ ይህን በመንፈስ አንድነት ለመመላለስ፣ በአንድነት ለመመላለስ የሚረዱ ነገሮች ምንድናቸው? ትህትና፣ የዋህነትና ትዕግስት፣ ፍቅር። ሁለተኛው ሐሳብ እና እዚህ ምናልባት ያነበብነው ክፍል ላይ አንድነቱን እኛ የምንሰራው አይደለም ወይ እኛ የምንፈጥረው አይደለም። አንድነታችን ምን አለው? መሰረት አለው አይደል? አንድ ጌታ ይላል። ሰባቱ አንዶች የሚባሉት አንድነታችን የቆመው እዚህ መሰረት ላይ ነው። ምንድነው ሲባል አንድ ጌታ አለ። ምንድነው ሲባል አንድ እምነት አለ። ምንድነው ሲባል አንድ አምላክ አለ፣ አንድ ጥምቀት አለ፣ አንድ እምነት አለ እያለ ሰባት ነገሮች ይዘረዝራል። አንድነታችን የተመሰረተው እዚህ እውነት ላይ ነው። እና የሚጠቅመው ነገር ምንድነው? በአንድነት መመላለስ። ሁለተኛው ሐሳብ ከቁጥር 17 ጀምሮ፣ ኤፌሶን ምዕራፍ 4 ከቁጥር 17 እስከ 32 ስታነቡ ምንድን ነው የሚያነሳው? በንጽህና መመላለስ የሚል። በንጽህና መመላለስ ምንድን ነው ሲባል ክፍሉ ላይ የሚያነሳቸው ሐሳቦች አሉ። እንደ እግዚአብሔር ጽድቅና ምሳሌ የተፈጠረውን አዲሱን ሰው ምን አድርጉ? ልበሱ። አሮጌውን ሰው ምን አድርጉ? አስወግዱ። እንደ አሕዛብ ምን አታድርጉ? አትመላለሱ። እነሱ በአእምሯቸው ከንቱነት ምን ያደርጋሉ? ይመላለሳሉ። ስለዚህ እናንተ ስትመላለሱ በግል ሕይወታችሁ ደግሞ በቤተ ክርስቲያን መካከል ስትመላለሱ እንዴት ተመላለሱ? በንጽህና ተመላለሱ። እግዚአብሔር በሚወደው አይነት ሕይወት ተመላለሱ። አንዱ ሐሳብ ምንድን ነው ሲባል ክፉ ቃል ከአፋችሁ ምን ይበል? አይውጣ። ይሄ የአሕዛብ ባህሪ ነው። ከአንደበታችሁ የሚያንጽ ቃል ይውጣ። ከአንደበታችሁ በጎ ቃል ይውጣ። እርስ በርሳችሁ ደግሞ ምን ተባባሉ? ይቅር ተባባሉ። ይቅር የማይል ልብ ምን አይደለም ማለት ነው። በንጽህና እየተመላለሰ አይደለም ማለት። ከአንደበቱ መልካም ነገር የማይናገር ሰው በምን እየተመላለሰ አይደለም ማለት ነው። በንጽህና እየተመላለሰ አይደለም። እና ሁለተኛው ምልልስ ምንድን ነው ሲባል ኤፌሶን ምዕራፍ 4 ከቁጥር 17 እስከ 32 ባለው ሐሳብ ላይ የምታገኙት በንጽህና መመላለስ። ሶስተኛው ምዕራፍ 5 ከቁጥር 1 ጀምሮ እስከ 7 ነው። እስከ 1 እና 2 አነባለሁ። እንዲህ ይላል፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ምን በሉ? ተመላለሱ። ሁለተኛው ሐሳብ፣ ሶስተኛው ሐሳብ በምን ተመላለሱ ነው? በፍቅር ተመላለሱ። ስትመላለሱ፣ እርስ በርሳችሁ ስትመላለሱ፣ በህብረት መካከል እንዴት ተመላለሱ? በፍቅር ተመላለሱ። የተገለጠ ህይወት ማለት ነው አይደል? የሚታይ፣ በአንደበት የሚነገር ሳይሆን በህይወት የሚኖር ህይወት። ጌታ ለደቀ መዛሙርቱ ሲነግራቸው ካሳሰባቸው ነገር የእኔ መሆናችሁ በስብከታችሁ ይታወቃል አላቸው አላላቸው?
የእኔ መሆናችሁ በወሬያችሁ ይታወቃል አላቸው አላላቸው? የእኔ መሆናችሁ በምን ይታወቃል? በፍቅራችሁ። እናንተ ስትዋደዱ የእኔ መሆናችሁ ምን ያደርጋል? ይታወቃል። ስለዚህ ከምንሰብከው ስብከት በላይ በፍቅር መኖራችን ሰዎችን ይጠራል። ለዚህ ነው ጳውሎስ ለጻፈላቸው ለተከላቸው አብያተ ክርስቲያናት እንኳን ሲጽፍላቸው እንዲህ ይላል፣ ከእናንተ ወገን የሚሆን ኤጳፍራ በመንፈስ ስለሚሆን ምናችሁ አስታወቀን? ፍቅራችሁ አስታወቀ። ስለ እናንተ ፍቅራችሁ ምን ብሏል? ተሰምቷል። ደግሞ ሌላ ቦታ እንዲህ ይላል ተሰሎንቄ ላይ ስታነቡ ስለ እምነታችሁ ስራ፣ ስለ ፍቅራችሁ ድካም፣ ስለ ተስፋችሁ ደግሞ ጽናት ምን አድርገናል? ሰምተናል። ፍቅራችሁ ምን ብሏል? ተሰምቷል፣ ይሰማል። ባያወራም ፍቅር ባይነገርም ግን በተግባር ሲገለጥ ምን አለው? መልእክት አለው። ስለ ማን ነው የሚያወራው ሲባል ስለ ክርስቶስ። እና ጌታን የምናሳይበት መንገድ ምንድን ነው ሲባል እርስ በርስ እንዋደድ። በእርስ በርስ መዋደድ ጌታ ምን ያደርጋል? ይከብራል። ጌታ ምን ያደርጋል? ይታያል። የተገለጠ ሕይወት ማለት ነው። የኤማሁስ መንገደኞች ትዝ ይላችኋል። በቃ ኢየሱስን እኮ ሰው አምላክነቱን የማይቀበሉ ሰዎች አሉ አይደል? ግን ሊክዱ የማይችሉት ነገር ምንድን ነው ሲባል በሕይወቱ የሰራውን ስራ ግን ሁሉ ሰው ምን ያደርጋል? ይቀበላል። አምላክ አይደለም የሚሉ ሰዎች ኢየሱስ በሕይወት በታሪክ መካከል ኖሮ ግን የሰራውን ስራ ያምናሉ። በጣም መልካም ሰው ነበር፣ ደግ ሰው ነበር ይላሉ። ለምንድን ነው ሲባል ሕይወቱ የተኖረ ነው፣ የሚታይ ነው፣ የተገለጠ ነበር። እና የኤማሁስ መንገደኞች ኢየሱስን ሲከተሉ የነበሩ ነበሩ። በኋላ ያው ሞተ፣ የሚያድናቸው መስሏቸው ነበር፣ አላዳናቸውም። ግን አንድ ነገር የተናገሩት ነገር በጣም ይገርመኛል። ምንድን ይላል? ምንድን ነው የሚሉት? የሚያሙትም ማንን ነው? ኢየሱስን ለኢየሱስ ያሙታል። በነገራችን ላይ ደክሟችሁም ኢየሱስን ስትጠሩት ብቅ ይላል ስሙ በተጠራበት። አሜን። በቃ ደክመንም ኢየሱስ ስንል ይመጣል እና ኢየሱስ እያሉ እየጠሩት ነው። ግን በመካከላቸው ሶስተኛ ሆኖ አብሯቸው ይጓዛል። ከየት ነው የሚወርዱት? ከኢየሩሳሌም። ከኢየሩሳሌም ወደ የት ነው የሚወርዱት? ወደ ኤማዎስ። ምን ማለት ነው? ከፍ ካለ ቦታ ዝቅ ወዳለ ቦታ ምን ማለት ነው? ኢየሱስ ብለው ኢየሱስን እያሙ ወደ ዝቅታ ማለት ኢየሱስ ብለው ጨርሰው ከኢየሱስ ጋር ተጉዘው እንደገና ወደ የት መውረድ ጀመሩ? ወደ ዝቅታ ማለት ነው። ቋንቋው literal ምንድነው የተጠቀሰው ቃል literal ቢሆንም ግን መንፈሳዊ ትርጉም አለው አይደል? ኢየሱስ ብሎ ሰው ጀምሮ ወደ ታች መውረድ የለበት። ኢየሱስ ብሎ ጀምሮ ወደ ሐሜት መግባት የለበትም። ግን ደግ ስለሆነ ሲታማም ስሙ ሲጠራ ይመጣል፣ ተገኘ እና አንድ ነገር ተናገሩ። ነብይ ያደርጉት ከአምላክ ዝቅ አድርጎ ወዴት መጣ? ተከትለውታል እኮ ረጅም ዘመን። ምንድን ነው አሉት? ነብይ አልሰማም እንዲህ አሉት። ግን የተናገሩት ነገር በጣም ነው የሚያስደንቀኝ። በቃልና በስራ ብርቱ የሆነው ደግሞ በሰው ፊት ብቻ አይደለም፣ በሰውም በእግዚአብሔርም ፊት ምን ነበር? በቃልም በሕይወትም በአካሄድም ብርቱ ነበር። የተናገረውን የኖረ የኖረውን የተናገረ ነበር ብለው ያሙልታል። አያችሁ፣ ፍቅርን ኢየሱስ አሳይቶን ነው፣ ኖሮልን ነው። እና በክርስቶስ የሆነው ለማን ነው ሲባል ለክርስቶስ። ልክ እሱ እንደኖረልን እርስ በርሳችንም በዚህ ፍቅር እንድንኖር ጌታ ይፈልጋል። አራተኛው በብርሃን ተመላለሱ። ኤፌሶን ምዕራፍ 5 ከቁጥር 8 እስከ 14። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ምን አድርጉ? ተመላለሱ። ስትመላለሱ እንዴት ተመላለሱ? እንደ ብርሃን ልጆች። ብርሃን ውስጣችሁ ገብቷል። ብርሃን ተካፍላችኋል። ብርሃን የበራለት ሰው ደግሞ የሚመላለሰው በምንድን ነው? በብርሃን ነው። ብርሃን እንዳልተካፈለ ሰው ምን አታርጉ? አትኑሩ። ብርሃን ነው የገባው ውስጣችሁ። ክርስቶስ ነው ውስጣችሁ የገባው። ክርስቶስ ውስጣችሁ ከገባ ደግሞ ለክርስቶስ እንደሚገባ በዚህ ብርሃን ምን አድርጎ ተመላለሱ።
በብርሃን መመላለስ በበጎነት መመላለስ ነው። በብርሃን መመላለስ በጽድቅ መመላለስ ነው። በብርሃን መመላለስ የጨለማን ስራ ምን ማድረግ ነው? መግለጥ ማለት ነው። በብርሃን መመላለስ ጨለማን መጣል ነው። የመጨረሻው አምስተኛ በጥበብ መመላለስ ከቁጥር 15 ጀምሬ ያነባለሁ። እንዲህ ይላል ኤፌሶን ምዕራፍ 5፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ ምን አድርጉ? አመስግኑ። በጥበብ መመላለስ እንዴት ነው ሲባል ጳውሎስ የሚያነሳቸው ነገሮች አሉ። ቀኖቹን ምን ማድረግ? መዋጀት። ቀኑን የሚዋጅ ሰው በምን የሚመላለስ ሰው ነው ማለት ነው? በጥበብ የሚመላለስ ሰው ነው። የቀኖቹን ክፋት የሚያውቅ ሰው ምን የሚያደርግ ነው ማለት ነው? በጥበብ የሚመላለስ፣ በወይን ጠጅ የማይሰክር ግን በመንፈስ ቅዱስ የሚሞላ፣ ራሱን በመንፈስ ቅዱስ የሚያግዝ ሰው ምን አይነት ሰው ነው? በጥበብ የሚመላለስ ሰው ነው። ሌላው የሚናገረው ምንድን ነው? የጌታን ፍቃድ ምን በሉ? አስተውሉ። የጌታን ፍቃድ የሚያስተውል፣ የጌታን ፍቃድ የሚረዳ፣ የእግዚአብሔርን ሐሳብ የሚረዳ፣ የእግዚአብሔርን ሐሳብ የሚያውቅ ሰው በምን እየተመላለሰ ነው ማለት ነው? በጥበብ። ስለዚህ ጥበብ ዓለም እንደምትለው ሳይሆን ጥበብ የጌታን ሐሳብ፣ የጌታን ፍቃድ፣ የጌታን ፍላጎት መፈጸም፣ ለጌታ መኖር በጥበብ ምን ማድረግ ነው? መመላለስ ነው። ህይወት እንግዲህ ባለፈው ሳምንት ከነገርኳችሁ አሁን ከነገርኳችሁ ውጭ እኮ የለውም አይደል? ይሄው ነው። ግን አንድ ነገር ተናግሬ ልጨርስ። ኤፌሶን ምዕራፍ 6 ቁጥር 10 እና 11 ላይ እንዲህ ይላል፣ በቀረውስ በጌታና በኃይሉ ችሎት ምናላችሁ ሁኑ? የበረታችሁ ሁኑ። ከዛ ስለ መንፈሳዊ ውጊያ ነው የሚያነሳው። የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን የጦር ዕቃ አንሱ እያለ ያወራል። ይኸውላችሁ በክርስቶስ ከሆናችሁ፣ በክርስቶስ ከተባረካችሁ፣ በክርስቶስ የእግዚአብሔር ልጆች ከሆናችሁ፣ የኃጢአት ስርየት ካገኛችሁ፣ እናንተ ደግሞ ለክርስቶስ እንደሚገባ ከተመላለሳችሁ፣ እንደሚገባ ከኖራችሁ፣ በቃ የቀረው አንድ ነው። በጌታ ችሎት በጌታ ኃይል የበረታችሁ ሁኑ። ምን ማለት ነው? አሁን ለጌታ ሳንኖር፣ ለጌታ እንደሚገባ ሳንኖር፣ ደግሞ በጌታ የሆነልን ሳናቅ ሰይጣንን ብንቃወም፣ ቀኑ ሙሉ ጉሮሯችን ቢሰነጠቅ አትሄድም ብንለው ምን አይልም ማለት ነው? አይሄድም። ለዚህ ነው አያችሁ መንፈሳዊ ውጊያ መጀመሪያ ላይ ሳይሆን የሚመጣው የት ነው የሚመጣው? መጨረሻ ላይ። እናንተ ለእግዚአብሔር ስትኖሩ ምን እያረጋችሁ ነው ማለት ነው? ሰይጣንን ምን እያራችሁ ነው? እየተዋጋችሁት ነው። ባለፈው በጸሎት መካከል እየጸለይን ነበር አይደል? ውጊያ ወደ ላይ የለም፣ ጌታ ሆይ እርዳኝ አይደለም። ውጊያ ወደ ፊት ለፊት ነው አይደል? የእግዚአብሔርን ቃል እየጠቀሱ አንተ አትችልም፣ አንተ አልተባረክም ሲባል እንዲህ እንላለን፣ እኔ በክርስቶስ በሰማያዊ ስፍራ ምን ያልኩ ነኝ? የተባረክኩ ነኝ። ደግሞ በሌላ በኩል ሰይጣን ሲመጣ አንተን የመሰለ እኮ ሰባኪ የለም ሲባል አይ እኔ ምንድን ነኝ? ከወንድሜ የማንስ፣ ወንድሜ ከኔ ይሻላል አይደል? የሰይጣንን ምንድን ነው የዲያብሎስን ሽንገላ ትቃወሙ ዘንድ አይደል የሚለው። ሰይጣን ሲችል ከፍ ያደርገናል በጣም ያለ ልካችን፣ ሲችል ደግሞ በጣም ምን ያደርገናል? ዝቅ ያደርገናል። ስለዚህ ዝቅ ሲያደርገን አይ በክርስቶስ እኔ በአብ ቀኝ ተቀምጫለሁ። ደግሞ ያለ ልክ ደግሞ ከፍ ከፍ ሲያደርገን አንተን የመሰለ ሰባኪ ደግሞ በቃ አንተን የመሰለ ዘማሪ አንተን የሚመስል እኮ የለም ሲባል አይ ወንድሜ ከኔ ይሻላል፣ ወንድሜ ከኔ ይበልጣል። በቃ ይሄው ነው ኤፌሶን መልእክቱ ይሄ ነው። ከምዕራፍ 1 እስከ ምዕራፍ 3 በክርስቶስ ከምዕራፍ 4 እስከ 6 ደግሞ ለማን ነው? ለክርስቶስ። እና ኤፌሶንን ስታስቡ በቃ ይሄ ትዝ ይበላችሁ። ሌላ የቀረኝ የለም። አንድ ጥቅስ ከያዛችሁ ብዬ ነበር አይደል? በክርስቶስ ለማድረግ እንደወደደ እንደ ሐሳቡም የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ባለፉት 2 ሳምንት ካየናቸው ነገሮች ሁለት ነገር እንዲቀርላችሁ ፈልጋለሁ። በክርስቶስ በአብ ቀኝ ምን አድርገናል? ተቀምጠናል። ደግሞ በምድር ለክርስቶስ ምን እናደርጋለን? እንኖራለን። አሜን።